ታውቃላችሁ፣ መጽሐፍ ቅዱስ ስለዚህ ስለ ምስክርነት ብዙ ይናገራልና ይህን ነገር ዛሬ እናያለን አብረን። የእግዚአብሔር ስም ብሩክ ይሁን። ሁለት ቦታ ላይ ነው የምናነበው። ከመጀመሪያ በፊት ሁለት ቦታ ላይ እናነባለን። የእግዚአብሔር ቃል በመንፈስ ቅዱስ ሲገለጥ ከሁሉ ይበልጣል። ለምን? ኃይል አለው። እግዚአብሔር የሰራውን መመስከር ነው ርዕሴ፣ ወይም ደግሞ እግዚአብሔር የሰራውን መመስከር መናገር። ዮሐንስ ወንጌል ምዕራፍ 21 ቁጥር 24 እና 25ን ነው ማነበው። የእግዚአብሔር ቃል ሕይወታችን ነው። የእግዚአብሔር ስም ብሩክ ይሁን። በዚህ መጽሐፍ ቅዱስ የተጻፈው ቃል ሁሉ እውነት ነው። የተጻፈው ለትምህርታችን ነው። ልብ ብላችሁ ስሙኝ፣ አነበዋለሁ። ስለ እነዚህም የመሰከረ ይህንም ጽፎ ያለ ይህ ደቀ መዝሙር ነው። ማን? ዮሐንስ ነው። ምስክሩም እውነት እንደሆነ እናውቃለን። ኢየሱስም ያደረገው ብዙ ሌላ ነገር አለ። እየሰማችሁ ነው። ኢየሱስም ያደረገው ብዙ ሌላ ነገር አለ፣ ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል። ሁሉ እያንዳንዱ ቢጻፍ ለተጻፈው መጽሐፍ ዓለም ራሱ ሊበቃቸው አይችልም። You can imagine። ዳዊት እንደዚህ ይላል። ዳዊት እንደዚህ ይላል። መዝሙረ ዳዊት ምዕራፍ 40 ቁጥር 5 እንደዚህ ይላል፣ አቤቱ አምላኬ ያደረግከው ታምራት ብዙ ነው፣ አሳብህንም ምንም የሚመስለው የለም፣ ባወራም ብናገርም ከቁጥር ሁሉ በዛ ይላል። ዳዊት ይናገር ነበር። ሃሌሉያ። ዮሐንስ ወንጌል ምዕራፍ 20፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ቁጥር 30፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። እኔና እናንተ ልንሸከመው ስለማንችል አልተጻፈም። በደቀ መዛሙርቱ ፊት ነው ያደረገው። እነሱ መሸከም የሚችል አቅም ስላላቸው። ምክንያቱም ታውቃላችሁ፣ ዛሬ ሰው እየተቸገረ ያለበት አንዱ ነገር እግዚአብሔር እዚህ በፊት ሰርቶት የማያውቀውን ነገር በእኔና በእናንተ መስራት ሲጀምር ሰዎች confused ይሆናሉ። Why? ለምን? በዚህ በፊት በነበሩት አባቶች ያልተሰራ ስለሆነ የሆነ ነገር የሆነ ነገር ይመስላቸዋል። እውነት ላይመስላቸው ይችላል። ለዚህ ነው በደቀ መዛሙርቱ ፊት አደረገ የሚለው። ነገር ግን ኢየሱስ ራሱ፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ሃሌሉያ። ስራህን አላውቅምና አፌ ጽድቅህን ሁልጊዜ ማዳንህን ይናገራል። ሃሌሉያ። ዕብራውያን ምዕራፍ 11:32 ላይ ስለ ሰው፣ ስለ እግዚአብሔር፣ ስለ ኃያላን፣ ስለ ጄኔራሎች ነው የሚናገረው። ስለ እግዚአብሔር ጄኔራሎች እንደዚህ ይላል። እንግዲህ ምን እላለሁ? ስለ ጌዲዮን፣ ስለ ባራቅ፣ ስለ ሰምሶን፣ ስለ ይፍታሌም፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በጦርነት ኃይለኞች ሆኑ፣ የእባብ ጭፍሮችን አባረሩ ይለናል። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ፣ የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረ። ይኸውላችሁ ወንድሞቼና እህቶቼ፣ መንፈስ ቅዱስ የሆነ ነገር ወደ ልቤ ያመጣ። እሱም ምንድን ነው መሰላችሁ? ለምንድን ነው ሰይጣን ምስክርነቶችን የሚጠላው? እኛ ደግሞ ባለማወቅ ወይም ያለማወቅ እግዚአብሔር የሰራውን ነገር ስንመሰክር፣ እግዚአብሔር ያደረገውን ነገር ስንመሰክር፣ እግዚአብሔር በተጠቀመበት ሰው፣ ሴት ወይም ወንድ፣ ለዛ ሰው የሆነ ክብር የሚመጣለት የሚመስላቸው በጣም ብዙዎች አሉ። ነገር ግን መጽሐፍ ቅዱስ ሲናገር በጌዲዮን፣ በነ ባራቅ፣ በነ ዲቦራ፣ ሃሌሉያ፣ ያቺ ረሃብ እንኳን፣ ረሃብ ታውቃላችሁ፣ ረሃብ እቺ ጋለሞታ የነበረችው ሴት፣ እሷ እንኳን የሰራችው ነገር፣ በእርሷ እግዚአብሔር የሰራው ነገር እንኳን ተጽፏል። አንድ ነገር ገባኝ፣ ልንገራችሁ፣ አንድ ነገር ገባኝ። ሁላችሁም ልብ ብላችሁ ስሙኝ።
እሱም ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ያለው ነው። የመልእክቴ ዋና ማጠንጠኛ እሱ ነው። ምንድን ነው የሚለው? መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ብዙ ነገር አድርጓል። በመጽሐፍ ቅዱስ ውስጥ የሰፈሩት እናንተ አምናችሁ እንድትድኑ ለጥቅም ይሆን ዘንድ አምናችሁ እንድትድኑ ኢየሱስ እሱ አነበዋለሁ። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። በቃ የተጻፈበት ዋናው ዓላማ እናንተ ትንሽ ነው የተጻፈው። ብዙ ነገር ኢየሱስ በምድር ሲመላለስ አድርጓል። እናንተ ግን አምናችሁ እንድትድኑ የተጻፈው ነገር የተመዘገበው ነገር ለእናንተ ለትምህርታችሁ እንዲሆን፣ ለሕይወታችሁ እንዲሆን፣ ኢየሱስ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር ከሞት እንዳስነሳው አምናችሁ እንድትድኑ፣ ደግሞ ታምራትን የሚሰራ አምላክ እንደሆነ እንድታምኑ የተቀመጡት ወይም የሰፈሩልን በመጽሐፍ ቅዱስ ውስጥ የሰፈሩ መልእክቶች ሁሉ የሰፈሩበት ዋናው ዓላማ ምንድን ነው ብትሉ እዚህ ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ያለው ነው። ምክንያቱም እንደዚህ ይላል ኢሳይያስ፣ ማን ምስክርነታችን አመነ ይላል። ማን ምስክርነታችን አመነ ሲል ምን ማለቱ ነው? ኢሳይያስ ስለ ክርስቶስ ኢየሱስ የመሰከረውን፣ ስለ እግዚአብሔር መልካምነት የመሰከረውን ምስክርነት ስላላመኑት ስላልተቀበሉት ነው። ኢሳይያስ አስቀድሞ ገና ኢየሱስ የእግዚአብሔር ልጅ ሳይወለድ ማን ምስክርነታችን አመነ? የእግዚአብሔር ክንድ ለማን ተገለጸ? ለዚህ ነው ወገኖቼ ተመልከቱ፣ ምስክርነት እግዚአብሔር ሽባ ቢተረትር፣ በከበደ አልፎ ቢሰራ፣ በእመቤት አልፎ ቢሰራ፣ በአበበች አልፎ ቢሰራ፣ በማንም ሰው ቢሰራ የሚሰራው የእግዚአብሔር መንፈስ፣ መንፈስ ቅዱስ ይሄን vessel የሚበሰብሰውን አካል ስጋ ተጠቅሞ ነው የሚሰራው። የሚሰራው ግን የእግዚአብሔር መንፈስ፣ መንፈስ ቅዱስ ነው። ክርስቶስ ኢየሱስ በመንፈስ ቅዱስ ኃይል ነው የሚሰራው። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንደዛ ነው የሚናገረው። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው ነው የሚለን። ሃሌሉያ! ኢየሱስ ራሱ በቅባት ነበር የሚሰራው፣ በኃይል ነበር የሚንቀሳቀሰው፣ በመንፈስ ቅዱስ ቅባት ነበር የሚንቀሳቀሰው። ምክንያቱም እግዚአብሔር የራሱ አሰራር አለው። ስለዚህ ለምንድን ነው ታዲያ ሰው ይኸውላችሁ በእግዚአብሔር መንፈስ ማንመራ፣ በእግዚአብሔር መንፈስ ማንንቀሳቀስ፣ እግዚአብሔር መንፈስ ማይመራን፣ መንፈስ ቅዱስ control ካላደረገን የስጋችን፣ የአእምሮችን፣ የሰይጣንን ነገር፣ የሰዎችን ነገር እየሰራን ከዚህ ምድር እናልፋለን። I refuse that in the name of Jesus. Say, "I refuse." እናንተ ተናገሩ እዚህ ያላችሁት። I refuse that in the name of Jesus Christ. ተመልከቱ ወንድሞቼና እህቶቼ፣ ምስክርነት ጌታ ኢየሱስ በነበረበት ጊዜ፣ የናዝሬቱ ኢየሱስ በምድር ላይ በነበረበት ጊዜ በምድር የሰራቸው ነገሮች እንደኔና እንደናንተ ቪዲዮ አልነበረም። እንዳሁኑ YouTube አልነበረም። ፌስቡክ፣ ትዊተር፣ whatever media፣ social media አልነበረም። የነበረው ምንድን ነው? የሰዎች ምስክርነት ነው። እግዚአብሔር የሰራውን ነገር፣ እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው እያሉ ያወሩ ነበር በየከተማው በየገጠሩ ስለ ኢየሱስ አዳኝነት፣ ስለ ኢየሱስ ፈዋሽነት። ሐዋርያው ጴጥሮስም በቆርኔሌዎስ ቤተሰብ ሂዶ የተናገረው እሱን ነው። ምንድን ነው ያለው? እግዚአብሔር የናዝሬቱን ኢየሱስን በኃይልና በመንፈስ ቅዱስ ቀባው። ከዛ ምን እያደረገ? በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ፣ አሌሉያ፣ በዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና። ምስክርነት እኮ ነው የሚሰጠው ጴጥሮስ። ጴጥሮስ በጊዜው እንደኔና እንደናንተ ቪዲዮ አልያዘም። ቆርኔሌዎስ ያገኘው መላእክት ነው መጥተው የነገሩት። መልአክ መጥቶ ስለ ጴጥሮስ መሰከረለት። ምን አለው? ጴጥሮስ የሚባል ሰው በቆርበት ፋቂው ቤት በስምዖን ቤት አለ። ሂድና አስጠራው እሱን። አንተ የምትሰራው ስራ ሁሉ የጽድቅ ስራ ተሰምቷል፣ በእግዚአብሔር ዘንድ ታይቷል።
ስለዚህ ጴጥሮስን ጥራው፣ ይነግርሃል። አሁን የሰራኸው ስራ ወደ እግዚአብሔር መንግስት አያስገባህም። ነገር ግን ወደ መንግስቱ የሚያስገባህን የሚነግርህ ሰው አለ፣ እሱም ጴጥሮስ ይባላል ብሎ መልእክት አስተላለፈለት። ከዛ በኋላ ጴጥሮስ ወደ ቤት ሲገባ የነገሩት ነገር እንደዚህ ነው። የምትለንን ለመስማት እኛ ሁላችን በእግዚአብሔር ፊት አለን አለው። ሃሌሉያ። ማን ነው? መቶ አለቃ ቆርኔሌዎስ። አንተ ዘንድ ከእግዚአብሔር የተላከውን እግዚአብሔር የሰጠህን መልእክት ልንሰማ ሁላችን አሁን በፊትህ ቁጭ ብለናል አለው። ከዛ ጴጥሮስ መናገር ጀመረ። እንደዚህ አለ፣ እግዚአብሔር አለ፣ ሃሌሉያ፣ የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረ። ሃሌሉያ። ምስክርነት ነው የሰጠው። ዮሐንስ ምን ይላል? ዮሐንስ በመልእክቱ ላይ ምን ይላል? ያየነውን፣ የሰማነውን፣ ያየነውን፣ የሰማነውን፣ ያየነውን፣ የዳሰስነውን፣ በእጃችን የዳሰስነውን፣ በእጃችን ምን ያልነውን የዳሰስነውን እናወራላችኋለን። ሕይወት ተገለጠ፣ አይተንማል። እነግራችኋለሁ፣ ሰዎች ወደ እግዚአብሔር መንግስት የሚመጡበት መንገድ ምንድን ነው ብትሉ፣ ኢየሱስ ክርስቶስ በዚህ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የሰራው ስራ ነው። እኛ ዛሬ ብዙ ጊዜ ስለ እውሩ በርጤሜዎስ እንናገራለን። እውሩ በርጤሜዎስ የዳዊት ልጅ ሆይ ማረኝ ብሎ የተናገረው ከየት አየው? ቪዲዮ አይቶ ነው ወይ? ሰዎች እኮ ሲመሰክሩ ሰማ። ስለ ናዝሬቱ ስለ ኢየሱስ ክርስቶስ ሲመሰክሩ ሲናገሩ ስለሰማ ምን አለ? ዛሬ በቃ ምንድን ነው ይሄ ጩኸት አለ። ሃሌሉያ! ምንድን ነው ጩኸቱ? ግርግሩ ምንድን ነው አሉት። የናዝሬቱ ኢየሱስ በዚህ ያልፋል አሉት። እሱ ግን የናዝሬቱ ኢየሱስ አይደለም ያለው፣ የዳዊት ልጅ ሆይ ማረኝ። ወዲያው መንፈስ ቅዱስ enlightenment ሰጠው። Enlightenment ብርሃን በራለትና ከዛ በኋላ ምን አለ? የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ። ሰዎች ዝም ሊያሰኙት ፈለጉ። ዝም በል አትጮህብን ሊሉት ፈለጉ። ነገር ግን እሱ አብዝቶ ይላል መጽሐፍ ቅዱስ መጮሁን ቀጠለ። ኢየሱስን የሚያስቆም ጩኸት፣ የናዝሬቱ ኢየሱስን የሚያስቆም ጩኸት መጮህ ጀመረ፣ ቀጠለ። ምን አለ? የዳዊት ልጅ ሆይ ማረኝ። ኢየሱስን ቆመ። ኢየሱስን የሚያቆም ጩኸት ነው የጮኸው። ከዛ ምን አለ? እንዲህ እኮ እያለ ነው በርጤሜዎስ፣ አይ ሰምቻለሁ፣ ብዙ ነገር በአንተ እጅ እየተሰራ እንደሆነ ሰምቻለሁ። መንፈስ ቅዱስ በኃይል በአንተ እየሰራ እንደሆነ ሰምቻለሁ። ምስክርነቱን ሰምቻለሁ። አላየሁም፣ በጆሮዬ ሰምቻለሁ። ሰዎች ሲናገሩ ሰምቻለሁ። አሁን ያንን እፈልገዋለሁ እኔ፣ እባክህ ማየት እፈልጋለሁ አለው። ሃሌሉያ። ጌታ ኢየሱስ ደግሞ እይ አለው። ሃሌሉያ። ዛሬ በጌታ በኢየሱስ ስም ማየት ይሁን። ዛሬ በጌታ በኢየሱስ ስም ማየት ይሁን። ስለዚህ ወገኖቼ ሰይጣን ይሄን አይፈልገውም። እንደገና ደግሞ አለው፣ ልብ ብላችሁ ስሙኝ። I pray in the name of Jesus Christ, may God reveal to you what I am talking about. እየገባችሁ ነው ወይ? ስሙ። ይሄ ኢየሱስ የሰራው ስራ በመጽሐፍ ቅዱስ ባይጻፍ ኑሮ እኔና እናንተ ዛሬ ምን ይዘን ነበር ምናምነው? የሰማችሁ ነው። ይህ እኮ መጽሐፍ ኢየሱስ የሰራውን እኮ የተጻፈው። Are you with me? ከኔ ጋር ናችሁ ወይ? ኢየሱስ የሰራቸውን ነገሮች አንብቡት። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ቁጭ ብላችሁ አንብቡት፣ ቤታችሁ አንብቡት። ኢየሱስ የሰራው ስራ ነው መጽሐፍ ቅዱስ አንድ ባንድ የተጻፈው። ኢየሱስ በዝሙት የተያዘችውን ሴት፣ ከወንድ ጋር ተኝታ የተያዘችውን ሴት ወደ እሷ ይዟት መጡ። ፈሪሳውያን ሊክስ ፈልገው ይላል። ሰምተን እኮ ነው፣ ስለተጻፈ እኮ ነው። ግን ደግሞ ቃሉ እውነት እኮ ነው። አሁን የእኛን ሕይወት የለወጠው እኮ እውነት ስለሆነ ነው። እየሰማችሁ ነው። አሁን አንዳንድ ሰዎች፣ አንዳንድ ቤተክርስቲያኖች ምን ይሆናል፣ ክብር ለእግዚአብሔር ይሁን፣ እንዲደበቅ የሆነ ያልሆነ ትትና የሚመስል ነገር፣ እግዚአብሔር የሰራው ታምራት እንዲደበቅ የሚያደርግ፣ ክብር ለሰዎች የሚሆን የሚያስመስል፣ ኧረ አይደለም ወገኖቼ፣ አይደለም። ጳውሎስ እንደዚህ አለ፣ የስጋ መጎሸሚያ ተሰጠኝ አለ። ከእኔ እንዲለይ ሶስት ጊዜ ጸለይኩ አለ። ሶስት ጊዜ እግዚአብሔርን ጠየቅኩት አለ። እግዚአብሔር ምን አለኝ ይላል? ይህ ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጣል። በሽታ እኮ ነው። ቁስል አልተጸየፋችሁኝም ብሎ አንድ ቦታ ላይ ሲጽፍ እንመለከታለን። በእኔ ላይ የሚታይ ነገር በማለት በጳውሎስ ላይ የሚታይ ነገር፣ ምክንያቱም ጳውሎስ ራሱን መፈወስ ራሱን ማዳን አይችልም። የሚያድነውን እግዚአብሔር ነው የሚጠራው። እኔና እናንተን የሚያድነን የሰማይ አምላክ እግዚአብሔር ነው እንጂ ራሳችን አናድንም። እንኳንስ ሌላውን ልንፈውስ፣ እንኳንስ ሌላውን ነፃ ልናወጣ፣ እንኳንስ ከሰዎች አጋንንት ልናባርር፣ ነገር ግን በእኛ የሚሰራ የእግዚአብሔር መንፈስ እሱ ነው። ክብር የሚገባው እሱ ነው። ምስክርነትም ለሱ ነው። ጌታ ኢየሱስ ክርስቶስ ሰዎች እንደሚፈውስ፣ ነፃ እንደሚያወጣ፣ ኢየሱስ መልካም እንደሆነ፣ መልካም እንደሚያደርግ ሰዎች ይመሰክሩ ስለነበር ወደ ክርስቶስ ይመጡ ነበር። ስለ ፈሪሳውያን መናገር አይችሉም። ቢሄዱ ከነሱ ዘንድ ፈውስ ስለሌለ፣ ከነሱ ዘንድ deliverance ስለሌለ፣ ከነሱ ዘንድ በረከት ስለሌለ፣ የሚመግቡ ሰዎች ስላልሆኑ፣ በረከት የሚሰጡ ሰዎች ስላልሆኑ፣ ከእግዚአብሔር ስለማይቀበሉ፣ ከእግዚአብሔር ጋር relationship ስለሌላቸው እነሱ የእግዚአብሔርን ስራ፣ የእግዚአብሔርን ታምራት፣ ኢየሱስ በምድር ላይ የሰራውን መደበቅ ይፈልጉ ነበር። ለዛውም ማን ነው አልዓዛርን ሊገሉት ፈለጉ ይለናል መጽሐፍ ቅዱስ። ለምን? ሰይጣን ጌታ እግዚአብሔር አምላካችን በመንፈስ ቅዱስ ኃይል በእኔና በእናንተ የሚሰራውን ስራ ሊደብቀው ይፈልጋል። I pray in the name of Jesus you may understand this. I pray in the blood of Jesus Christ, may God reveal to you these secrets. ምስክርነት ማለት እኮ በቀጥታ ጽሁፍ በቃ መጻፍ ነው። አንዳንድ ሰዎች ምስክርነታቸውን በጽሁፍ ያስቀምጡታል። እግዚአብሔር በዚህ ጊዜ ከዚህ አዳነኝ፣ እኔ እንደዚህ እግዚአብሔር በእኔ እንደዚህ ሰራ፣ ሙታን አስነሳ፣ ሽባ ተረተረ ምናምን እያለ ይቀመጣል። ያስቀመጡ ሰዎች አሉ። የስራው ባለቤት እግዚአብሔር ነው። የስራው ባለቤት ሰው አይደለም። የስራው ባለቤት የሆነ መላእክት አይደሉም። የስራው ባለቤት ራሱ እግዚአብሔር አምላካችን ነው። ድንቅን የሚሰራ፣ ታምራትን የሚያደርግ፣ ያለና የሚኖር እግዚአብሔር ነው። ለምንድን ነው ሰይጣን እንደዛ የሚፈልገው? ሰይጣን የሰውን አእምሮ manipulate እያደረገ ለዛ ሰው ወይም ለዛች ሴት እግዚአብሔር ለተጠቀመበት፣ እግዚአብሔር ለተጠቀመባት ሰው ክብር የሚመጣ ስለሚመስለው አስመስሎ ሰይጣን ነገሩ እንዲደበቅ ያደርገዋል። በቅናት ሊሰራ ይችላል። በምቀኝነት ሊሰራ ይችላል። በትዕቢት ሊጠቀም ይችላል። ነገሩ ግን ነግራችኋለሁ፣ ይህ መጽሐፍ ቅዱስ የተጻፈው የተሰራው ነገር በወረቀት ስለሰፈረ ነው። አሁን እኔና እናንተ ተጠቃሚዎች የሆንበት የእግዚአብሔር ቃል እንደዚህ ይላል የምንለው ስለሰፈረ ነው። እግዚአብሔር የሰራው ነገር በየዘመናቱ ቪዲዮ፣ አሁን ቪዲዮዎች ሲኖሩ፣ record ሲኖር ያ record አሁንም record የሚደረግበት ምክንያቱ ምንድን ነው ብትሉ፣ ወደፊት ለሚመጣው ትውልድ፣ እኛ በሌለንበት ጊዜ፣ እኛ ካለፍን በኋላ የሚመጣው ትውልድ የእግዚአብሔርን ማዳንና ታምራቱን እንዲያይ ነው። አንድ በጣም ያስገረመኝን ምስክርነት እነግራችኋለሁ። በጣም ያስገረመኝን በ1957 ነው፣ አሜሪካ ውስጥ አንድ ታላቅ የእግዚአብሔር አገልጋይ ነበር። ኤኤ አላን ይባላል። እና እያገለገለ እያለ ወይም ደግሞ በሚያገለግልበት ጊዜ ከሌላ state አቋርጣ አንዲት ሴት ልጇ የእግር ጫማ የሌለው፣ ማለት እግር አለው፣ ከቁርጭምጭሚቱ በታች በጣም በቃ እችን የምታክል ትንሽ ነገር ነው ያለው፣ ትንሽ ነገር ነው የወጣለት። ዓይን የለውም፣ አልነበረውም። ጆሮ ማለት አይሰማም፣ ደንቆሮ ነው። የሰማችሁ ነው። 26 አይነት የአካለ ስንኩልነት አለበት። የሰማችሁ ነው ወይ? 26 አይነት። እኔ አሁን ቅርብ ቀን ነው የሰማሁት። ለምን ሰማሁት? ቪዲዮ ላይ ስላለ ነው። 26 አይነት የበሽታ አይነት ነበረበት ይህ ልጅ። ከኔ ጋር ናችሁ ወይ? 26 አይነት የበሽታ አይነት። ከዛ በኋላ ይሄ እግዚአብሔር ሰው ሲጸልይለት ይህ ብላቴና ጫማው ማደግ ጀመረ። ሃሌሉያ! አይኑ በጣም የሚያምር ሰማያዊ አይን ወጣ።
ማየት ጀመረ። ጆሮ መስማት ጀመረ። አንደበቱ አይናገርም ነበር። ለመጀመሪያ ጊዜ የ4 ዓመት ነው ብያችኋለሁ፣ ማሚ ማለት ጀመረ። ሃሌሉያ! ታያላችሁ ታምራቱን፣ የእግዚአብሔርን ታምራት። አሁን በዘመናችን እንኳን እንዲህ አይነት ነገር እኔ አይቼ አላውቅም። ነገር ግን ምንድን ነው የምስክርነት እንድንሰማው? ዛሬም ኢየሱስ ያው ነው። ሃሌሉያ ሃሌሉያ። ዛሬም አምላካችን ያድናል፣ ይታደጋል። የቤተ ክርስቲያናችን ስም Jesus Lives Now Church of All Nation ነው። Jesus Lives Now Church of All Nation። ኢየሱስ አሁንም ያው ነው ማለት ነው። ኢየሱስ አሁንም አለ ማለት ነው። ኢየሱስ አሁንም አልተቀየረም ማለት ነው። የሚሰራ ያለና የሚኖር ነው። ስለዚህ እያልኳችሁ ያለው አምላካችን እግዚአብሔር የሚሰራውን ታምራቱን፣ ማዳኑን፣ ድንቁን መመስከር አለብን። መናገር አለብን። ሰይጣን እንድንናገር አይፈልግም። እነግራችኋለሁ፣ አይፈልግም። ስለሰማሁ ነው። ሰዎች ሲሉ ስለሰማሁ ነው። ሲናገሩ በዚህ ጆሮዬ ስለሰማሁ ነው። እኔ መታበይ አልፈልግም። በቃ መታበይ አልፈልግም። ታዲያ ሰዎች እንዴት ወደ አንተ መጥተው ይፈወሳሉ? በአንተ እግዚአብሔር በአንተ ውስጥ ነው። ይኸው ኤልሳ ባለፈው ብያችኋለሁ። ኤልሳ already ሙቶ ሰማይ ነው የነበረው። ነገር ግን ኤልሳ አጥንት ላይ የእግዚአብሔር ክብር ቅባቱ ነበረ ይላል መጽሐፍ ቅዱስ። ያን የሞተ ሰው ሲጥሉት ተነስቶ ሄደ ይለናል። ስለተጻፈ እኮ ነው የምናነባው አሁን። አሁን ግን እኮ ሰውየው በህይወት እያለ እየጸለየ ከተፈውሶ ከሞት ተነስቶ ሲባል እኮ fake ነው፣ fake ታምራት ነው ያደረገው እኮ ነው የሚባለው። ሰዎች ቅንብር አድርገውት ነው፣ ሰዎች አቀናብረውት ነው እንጂ ይሄ ሰው ከሞት አልተነሳም እኮ ነው የምንለው። ምን እንዳደነዘዘን አላቅም። ምን ሰይጣን ይኸውላችሁ፣ ቤተ ክርስቲያን እኮ አንዲት የእግዚአብሔር ቤተ ክርስቲያን የክርስቶስ አካል የእግዚአብሔር ድንቅና ታምራት የማይታይባት ከሆነች በእውነት ሕያው ቤተ ክርስቲያን ነች ወይ? ስሙኝ። ሕያው የሆነች ቤተ ክርስቲያን ውስጥ አምስቱም የጸጋ ስጦታዎች function ያደርጋሉ። አምስቱ የጸጋ ስጦታዎች function ያደርጋሉ፣ ማድረግ አለባቸው። አሁን እንኳን ባያደርጉ ያንን የሚጠሙ የሚፈልጉ አሉ ይሆናሉ። የዛች ቤተክርስቲያን ሰዎች ያንን ታምራት የሚጠሙ፣ ያንን ታምራት የሚፈልጉ ለምን? ያለ እግዚአብሔር ክብር በራሳችን የምንሰራው ስራ ስለሌለ። እኔ አይደለም ያልኩት፣ ጄሹዋ የሚባል ሰው አይደለም ያለው። ጌታ ኢየሱስ ራሱ በሐዋርያት ሥራ ምዕራፍ 1 ከኢየሩሳሌም እንዳትወጡ፣ ምን ስትቀበሉ? ኃይል እስክትለብሱ ድረስ ከኢየሩሳሌም እንዳትወጡ። ኃይል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛ በኢየሩሳሌም፣ በይሁዳ፣ በሰማርያ፣ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ምን ስትሉ? ኃይል ከተቀበላችሁ በኋላ መንፈስ ቅዱስ በእናንተ ላይ ይመጣል። ሃሌሉያ! መንፈስ ቅዱስ በእናንተ ላይ በሚመጣበት ጊዜ ይኸው በእኔ ጊዜ የተውኩላችሁ አለ፣ ይኸው እናንተ እንድትሰሩት። ጌታ ኢየሱስ በነበረበት ጊዜ እኮ ነው ያ በመልካም በምትባለው በር ላይ ተቀምጦ እኮ ነበር የሚለምን። ኢየሱስ እያለፈ እኮ ትቶት ነው የሄደው። ለማን ተወው? ለነ ጴጥሮስ፣ ለነ ዮሐንስ በዘመናቸው የእግዚአብሔር ስራ በእነሱ እንዲሰራ ጥሎላቸው ሄደ። Why? አምላካችን እግዚአብሔር ስራው የእሱ ነው። የጠራን እሱ ነው። የቀባን እሱ ነው። ያጸደቀን እሱ ነው። ልጆቹ ያደረገን እሱ ነው። የሚሰራው ስራ ሁሉ የእሱ ነው። ስለዚህ ምስክርነት ሰዎች ወደ እግዚአብሔር መንግስት የሚመጡበት አንደኛው እና ዋናው መንገድ ነው። ሐዋርያው ጳውሎስ እኮ ይኸውላችሁ በነገስታት ፊት ሲቀርብ ስማኝ ይለዋል። ንጉሥ አግሪጳ ሆይ፣ በደማስቆ መንገድ ላይ እየሄድኩ እኮ ነው ያለው። ከኔ ጋር ናችሁ? በደማስቆ መንገድ እየሄድኩ እያለ ከሰማይ ድምፅ መጣ። ምን የሚል? ለምን ታሳድደኛለህ የሚል ድምፅ መጣ። Thank you Jesus። እኔ ጋር ሰው የለም። ያን እኮ ነው የሚመሰክረው። ምክንያቱም በጊዜው ቪዲዮ አልተቀረጸም፣ ትዊተር የለም፣ ዋትሳፕ የለም፣ የሆነ social media የለም። ነገር ግን ሁልጊዜ ጳውሎስ የሚናገረው ነገር በማንኛውም ሰው ፊት ሁልጊዜ የሚያስታውሰው ነገር ምንድን ነው? የሚመሰክረው ነገር ብትሉ በደማስቆ የተገለጸልኝ ራእይ ነው የሚለው። ሙሴ ብትጠይቁት በተራራው ላይ የተገለጸለት ራእይ ነው። ያኔ በቁጥቋጦው ሲቃጠል አይቼ ስቀርብ ነው የሚለው። ገዴዎንን ብትጠይቁት እኔ እንደዚህ ገዴዎንን ብትጠይቁት ምንድን ነው የሚላችሁ? እኔ ይሄን ጠየቅኩት፣ ይሄን ተጽፎ እኮ ነው አሁን የምናነበው፣ ስለተጻፈልን እኮ ነው የምናነበው። ስለዚህ እግዚአብሔር ከራስ ምታት እንኳን ቢፈውስ እግዚአብሔር ከራስ ምታት ፈወሰኝ፣ ለክብሩ ተናገር፣ መስክር። ማን ያውቃል ያ ራስ ምታት የሚገልስ ከሆነ? ሰዎች እኮ ራስ ምታት አሟቸው ይሞታሉ። እንቅፋት እንኳን መቷቸው ተደናቅፈው ይሞታሉ። ከመኪና አደጋ እግዚአብሔር ነው ያዳነህ። ያንን እንዳትመሰክር የያዘ ምንድን ነው? የያዘች ምንድን ነው? ሰይጣን። ይኸውላችሁ እኔ አሁን ሰይጣን አቅም እየሰጠሁት አይደለም። እማናስተውል ከሆነ ያንን አለማስተዋላችን ተጠቅሞ ለእግዚአብሔር ክብር እንዳንመሰክር ይከለክለናል። ነገር ግን ወገኖቼ በምስክርነታቸውና በበጉ ደም ድል ነሱ ይላል መጽሐፍ ቅዱስ። ጨርሳለሁ። ከምስክርነታቸውና ከበጉ ደም የተነሳ ድል ነሱት። ዮሐንስ ራእይ ምዕራፍ 12 ቁጥር 11 ላይ አንብቡት። ዮሐንስ ራእይ ምዕራፍ 11 ቁጥር ምዕራፍ 12 ቁጥር 11። ከምስክርነታቸውና ከበጉ ደም የተነሳ ሰይጣን ምን አደረጉት? ድል ነሱት። እግዚአብሔር የሰራውን አንዳንድ ጊዜ እኔ በጣም ይገርመኛል። በቃ ሰው ልክ እንዲጸለይለት ይጠይቅና ከተጸለየለት በኋላ እግዚአብሔር ያንን ነገር ሲያደርግለት መልሶለት እግዚአብሔር ጸሎቱን ሰምቶ እንዴት ነው ሰላም ነው? ያው ሰላም ነኝ። ያ ነገር እንዴት ነው? ባለፈው እንደዚህ ጠይቀህ ነበር እንድጸልይ። አዎ በቃ እኮ አገኘሁት። አዎ እኮ ተፈወስኩ። አሁን እንደ የሆነ ሲጠይቅ መጀመሪያ ላይ በቃ እግዚአብሔር እንዲያደርግለት ነው የጠየቀው። Why he cannot testify? ለምንድን ነው የማይመሰክረው? ሕዝቤ እውቀት ከማጣት የተነሳ ጠፋ ይላል መጽሐፍ ቅዱስ። አንተ እኮ ስትመሰክር ሌሎች ያንተ ምስክርነት ሰምተው እነሱ ደግሞ አምነው ለዛ ለሚፈልጉት ነገር መልስ እንደሚያገኙ አምነው እንዲጸለይላቸው ይጠይቃሉ። በሁሉ ሰው ዘንድ ፈውስ የለም። ሁሉ ሰው በእግዚአብሔር ክብርና ቅባት ውስጥ ነው ማገልገል ዋጋ ስለሚያስከፍል ሊከብደው ይችላል። እግዚአብሔር ግን የጠራቸው ሰዎች ደግሞ አሉ። የሰማችሁ ነው ወይ? ስለዚህ እግዚአብሔር ስራውን እንድንናገር ይፈልጋል፣ እንድንመሰክር ይፈልጋል። የተሰራው ነገር record እንዲሆን ይፈልጋል። አሜን አሜን። እስኪ ከዚህ በኋላ አደርጋለሁ ብላችሁ ቃል ግቡ ለራሳችሁ። ከዚህ በኋላ አደርጋለሁ። አምላካችን የሆነ ትናንትና ሰርቶ ያለፈ አምላክ አይደለም። አሁንም ይሰራል። እነግራችኋለሁ። አሁንም የሚሰራ አምላክ ነው። በፊት ሙታን ያስነሳ እንደነበር ዛሬም ሙታን ያስነሳል። በፊት ሽባ ይተረትር እንደነበር እንዳልኳችሁ በእኔና በእናንተ ዘመን የሌለ እግር አልመጣም። የሌለ አሁን ግን እኔ expect ማደርገው፣ እኔ የምጠብቀው፣ እኔ የኔን ነው የምነግራችሁ። የእናንተን አላውቅም። እናንተ ምንድን ነው የምትጠብቁት? እኔ የኔን አሁን የማምነው ከዚህ በፊት ያልተሰራ ነገር እግዚአብሔር በእኔ ይሰራል ብዬ ነው የማምነው። ምክንያቱም እግዚአብሔር በሙሴ ቀይ ባህርን ከፈለ ይላል። በኢያሱ ግን፣ ሃሌሉያ፣ በኢያሱ ዘመን ግን ፀሐይን ነው ያቆማት። ኢያሱ በእምነት ፀሐይ ትቁም ሲል ፀሐይ ለ12 ሰዓት ሙሉ ቆመች ይላል። ፀሐይና ጨረቃ ከቦታቸው ሳይንቀሳቀሱ ቆሙ ይላል። ስለተጻፈ እኮ ነው የምናነበው አሁን። ታዲያ ለምንድን ነው ማንመሰክረው? በእውነት ለሰው ክብር እንደሚሆን እያሰብን ከሆነ እነግራችኋለሁ፣ ክርስትና ገና አልገባንም። ጌታን እንደ ግል አዳኛችን አድርገን መቀበል አለብን። አሁን እዚህ ላላችሁት አይደለም ብቻ የምናገረው ወገኖቼ፣ ቪዲዮ ወጥታችሁ ማየት ትችላላችሁ። ከ2000 በላይ፣ 2000 በላይ፣ 3000 ያየ ሰው አለ፣ ቪዲዮ ታይቷል። ስለዚህ ሰዎች ያያሉ። እዚህ ላላችሁት ብቻ አይደለም የምናገረው፣ ወደፊት ለሚያዩት ነው የምናገረው። እኔ አሁን ጩኸቴ፣ የኔን ጩኸት ልንገራችሁ፣ ቤተ ክርስቲያን ካለችበት እንድትወጣ ነው የምጮኸው። ቤተ ክርስቲያን ያለችበት situation I don't like it. No, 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 no. ክርስቶስ ኢየሱስ በዓለት ላይ ነው የመሰረታት።
ያቺ ቤተ ክርስቲያን የገሃነም ደጅ አይቋቋማትም ነው የሚለው። ቤተ ክርስቲያንን ማንን? ቤተ ክርስቲያንን ኢየሱስ ክርስቶስ ያቆማት ወይም የተከላት ቤተ ክርስቲያን፣ የመሰረታት ቤተ ክርስቲያን የገሃነም ደጅ አይቋቋማትም። What does that mean? ለምንድን ነው የምናገረው? መመስከር ማለት እኮ ወገኖቼ የእግዚአብሔርን ክብር ከፍ ማድረግ ነው። እግዚአብሔርን ማመስገን ነው። እግዚአብሔር የሰራውን ነገር መናገር ነው። ታምራቱን መናገር ነው። ድንቁን መናገር ነው። አሁንም ይኸው አሁን እንደማይሰራ አምላካችን የሚሰራ አምላክ ነው። ሕያው አምላክ ነው። በአንተ በአንቺ ካልሰራ እግዚአብሔር የሚሰራ አምላክ ነው። አሁንም እየሰራ ነው ያለው። ብዙዎች የእግዚአብሔር ጠቀምባቸው የነበረ ሰዎች ብዙዎች ቁመው አሁን እግዚአብሔር በእነሱ መስራት ስለተወ፣ ማለት እነሱ ራሳቸው ከእግዚአብሔር ጋር ያላቸው relationship ወይም ደግሞ በሆነ ነገር ከእግዚአብሔር ጋር የነበረው ኃይላቸው የነበረው anointing ኣቸው ከሳኦል እንደተወሰደ ከነሱ ተወስዶባቸዋል። ስለዚህ አሁንም እግዚአብሔር እንደማይሰራ ስለሚመስላቸው እግዚአብሔር ያስነሳቸው ብላቴኖች ይቃወማሉ። No፣ አሁንም የሚሰራ አምላክ ነው። አምላካችን ያለና የሚኖር ነው። Jesus lives now. Jesus Christ lives now. He lives now. He delivers now. He heals now. He blesses now. Hallelujah. He raises dead now. ሃሌሉያ። ያለ ነው፣ የሚኖር ነው። እርሱ አይለወጥም። ዕብራውያን ላይ ዕብራውያን 11 ላይ ያለው፣ ዕብራውያን 13:8 ላይ ያለው ኢየሱስ ክርስቶስ ትናንትናም ዛሬም ያው ነው። ስለዚህ የሚሰራ አምላክ እንጂ የሞተ አምላክ የለንም። የተኛ አምላክ የለንም። እርሱ ጣዖት አይደለም፣ ያለና የሚኖር ነው። ይንቀሳቀሳል። ሃሌሉያ። ጆሮ አለው ይሰማል፣ ዓይን አለው ያያል። ለእኔና ለእናንተ ዓይን የሰጠ እሱ ነው። አሁንም ድንቅና ታምራትን በምድር ላይ ያደርጋል። ሃሌሉያ። አሁንም revival ዝናብ እየመጣ ነው። የእግዚአብሔር ክብር እየመጣ ነው። የእግዚአብሔር ኃይል እየመጣ ነው። አሁን ለምስክርነት ተዘጋጅ። ክብሩ በአንተ ይገለጣል ከተዘጋጀ። ይኸውልህ ስለማይሰራ አይደለም። ይኸውልህ ፈሪሳውያን ሰዱቃውያን ተኝተው እያሉ ጥቂት ሰዎች፣ ሁለት ሰዎች መጽሐፍ ቅዱስ እናነባለን። ስምዖንና ሐና። ሁልጊዜ እናገረዋለሁ፣ ምክንያቱም የእነሱ ነገር ልቤን ይዞታል። ሃሌሉያ። መንፈስ ቅዱስ ተነስና መሲሁን ተገናኝ አለው። ሃሌሉያ። ኧረ አሜን የሚል ሰው የለም። ተነስና ሂድ አለው። ፈሪሳውያን እኮ የለም አያውቁም። ኧረ መወለዱ አይደለም ተነስቶ ሊያገለግል ሲል እንኳን ስማ የሚወለደው እሱ ቤተልሔም ነው ይላሉ። ቤተልሔም እንደተወለደ ግን ገና ከ34 ከ33 ዓመት ከ30 ዓመት በፊት ስምዖንና ሐና አይተውታል። ሃሌሉያ። እስኪ አየዋለሁ ብለህ ጻፈ። ኧረ ጌታ ይመስገን፣ የእግዚአብሔር ስም ብሩክ ይሁን። ይሄ ስለሆነ ነው ሁልጊዜ የምጮኸው ወገኖቼ፣ ይሄ ስለሆነ ነው የምጮኸው። የሚሰራ አምላክ ነው ያለን። የሚናገር አምላክ ነው ያለን። የሚሰማ አምላክ ነው ያለን። የሌለን ነገር ወደ መኖር የሚያመጣ አምላክ ነው ያለን። ስለዚህ ሂዶ ስምዖን አቀፈው። ሌሎችስ ከ30 ዓመት በኋላ እንኳን ኢየሱስ እስካሁን ድረስ አልተቀበሉትም። በዘመኑ የነበሩት ለምን ሰርቀው ነው የወሰዱት ብለው ያወሩላቸው ስለነበረ፣ ሰርቀው ወስደውት ነው እንጂ ከሞት አልተነሳም ብለው የሆነ ከንቱ ወሬ ያወሩላቸው ስለነበረ፣ ቅናት ስለነበረባቸው፣ ዛሬም እንደዛው ነው ወገኖቼ። ዛሬም አንተ ግን ከተዘጋጀ ማዳኑን ታያለህ። በአንተ በራስህ ህይወት እግዚአብሔር መፈወስ ይጀምራል። በአንተ በራስህ እጅ አጋንንት ማስወጣት ይጀምራል። በአንተ በራስህ እጆች ላይ ሽባን መተርተር ይችላል። ሙታን ማስነሳት ይችላል። ካንሰር፣ kidney failure፣ autism, whatever disease, whatever demonic plan in this earth can be dismantled through you. ማን ምስክርነታችን አመናል? ስለዚህ ለመመስከር ተዘጋጅ ወገኖች። ትንሽ እንኳን ቢሆን፣ ትንሽ ቢሆን ፈሪሳውያን አይፈልጉትም፣ አይፈልጉትም። ስትመሰክሩ አይፈልጉም። Why? የማይፈልጉበት ምክንያት ዓላማቸው የነሱ ሌላ ነው። ሳኦል ዳዊትን ሊገለው ያሳደው ነበረ።
መልካም ነገር እንኳን እያሳየው፣ ፍቅር እያሳየው፣ አግኝቶ እንኳን እየማረው፣ እሱ ለመግደል ሳይፈልገው መግደል እየቻለ እንኳን ዝም ብሎ እየላከው እየሰደደው እንኳን ሊገለው ይፈልግ ነበር ይላል መጽሐፍ ቅዱስ። እስከ መጨረሻ ድረስ እንዳሳደደው መጽሐፍ ቅዱስ ይነግረናል። ነገር ግን የግድ ነው ሳውል ቦታውን መልቀቅ፣ የግድ ነው መንግስቱን ለተቀባው ማስረከብ፣ የግድ ነው ቤተ ክርስቲያንን የተቀቡን ሊመሯት፣ የግድ ነው የእግዚአብሔር ኃይል በኃይል ሊሰራ የግድ ነው። ምስክርነት ደግሞ ለእግዚአብሔር ክብር ይመሰክራል። ሃሌሉያ ሃሌሉያ። ምክንያቱም እግዚአብሔር ሰው አለው። ባለፈው ሳምንት ኃያላኔንና ቅዱሳኔን አዝዣለሁ ነው የሚለው። ምን በታላቅነቴ ደስ የሚላቸውን የሚል ቃል አካፍያለሁ። ለምን? እግዚአብሔር ስለሰጠኝ።